እንግዲህ ዛሬ የምንማርበት የትምህርት ክፍላችን ደግሞ ዛሬ እስካሁን ድረስ ካስተማርኳቸው ደግሞ ለየት ያለ ነው። እግዚአብሔር ስም የተባረከ ይሁን። እንግዲህ የጨለማ ዓለም ገዢዎችን መቃወም በሚል ነው። የጨለማ ዓለም ገዢዎችን ምን ማለት መቃወም በሚል የትምህርት ርዕሳችን ዛሬ ይሄ ነው። እግዚአብሔር ደግሞ ያስተምረናል ማለት ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ያዕቆብ ምዕራፍ 4 ቁጥር 7 ያለውን እናነባለን። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል፣ ወደ እግዚአብሔርም ቅረቡ፣ ወደ እናንተም ይቀርባል ይላል። እንግዲህ የጨለማ ዓለም ገዢዎችን ስንቃወም ወደ እግዚአብሔር በመቅረብ ነው። ዲያብሎስን ተቃወሙ፣ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ፣ እግዚአብሔርም ወደ እናንተ ይቀርባል ይለናል። እግዚአብሔር ስም የተባረከ ይሁን። ዛሬ ወደ እግዚአብሔር እንድንቀርብ ዲያብሎስን መቃወም ያስፈልገናል። ዲያብሎስ በማወቅም ባለማወቅም የዲያብሎስን ስራ እየሰራን ካለንበት ነገር ዛሬ ተቆጥበን ወደ እግዚአብሔር መቅረብ እንዳለብን እግዚአብሔር ያስተምረናል ማለት ነው። ስለዚህ የእግዚአብሔር ስም ሁልጊዜ በእግዚአብሔር ፊት እንድንሆን የሚረዳን ዲያብሎስን መቃወም ስንችል ነው። ዲያብሎስ ደግሞ በብዙ መንገድ ወደ ሕይወታችን እየመጣ ያስቸግረናል። ዛሬ በብዙ መንገድ በሕይወታችን ዓለም የተቸገረችበት ትልቁ ነገር ቢኖር ዛሬ ዲያብሎስ ወደ ሕይወታችን፣ ወደ ኑሯችን፣ ወደ ቤተሰባችን፣ ወደ ልጆቻችን፣ ወደ ቤታችን እየገባ ዛሬ የሚያተራምሰን ዲያብሎስ ነው። ይሄን ዛሬ ልንቃወም እድል ፈንታ ልንሰጠው አይገባም። ዛሬ ልንቃወመው ያስፈልገናል። ስለዚህም ነው መጽሐፍ ቅዱስ በብዙ ቦታ ላይ እንድንቃወመው እንደሚገባ የሚነግረን ማለት ነው። መጽሐፍ ቅዱስ ዘጸአት 22 ቁጥር 18 ላይ እንደዚህ ብሎ ይናገራል። መተተኛይቱ በሕይወት እንድትኖር አትፍቀድላት ይላል። መተተኛይቱ በሕይወት እንድትኖር ምን አትበላት፣ አትፍቀድላት ይላል። ሌላው ዘዳግም ምዕራፍ 18 ቁጥር 11 ላይ ደግሞ አስማተኛም መተተኛም በድግምት የሚጠነቁልም መናፍስትን የሚጠራም ጠንቋይም ሙታን ሳቢም በአንተ ዘንድ አይገኙ ይላል። እግዚአብሔር ስም የተባረከ ይሁን። ዛሬ መተተኛ፣ ጠንቋዮች፣ በድግምት የሚጠነቁል፣ መናፍስት የሚጠራ ጠንቋይ።